ይህ የኢትዮጵያ ቴሌቪዥን ነው።
ነሐሴ 1 2017 ዓ.ም ዕለተ ሐሙስ ላይ ትገኛላችሁ። እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን ከምሽቱ 2 ሰዓት ሆኗል። የኢቲቪ ዜና 57 የምዕራፍ 3 በቀጥታ ወደ እናንተ መሻገሩን ጀምሯል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። አበይት ጉዳዮቻችንን እናስቀድም። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በቻይናውያን በጎ ፈቃደኛ ስፔሻሊስት ሐኪሞች የሚሰጠው የነጻ ሕክምና አገልግሎት በዘርፉ የእውቀት ሽግግር የሚፈጥርና የሀገራቱ ጠንካራ ግንኙነት ማሳያ መሆኑን ተናገሩ።
During your stay, one thing that is very much critical is the component of knowledge and skill transfer. I'm sure during your stay you will work with the Ethiopian partners and transfer the skills that you have developed.
የኢትዮጵያን መልካም እሴት መገለጫ የሆነውን አብሮነትና መከባበርን በማጠናከር ረገድ ሁሉም ዜጋ የበኩሉን ሚና ሊወጣ እንደሚገባ ተገለጸ።
ለምሳሌ ታላላቅ ማክበር ምናምን ምን ጀምረው ከቤት ነው፣ ከቤት ጀምሮ ነው። ትምህርት ቤቶች ላይ ስራ ከተሰራ፣ ከቤት ስራ ከተሰራ፣ በሃይማኖት ተቋማት ስራ ከተሰራ መልካም እሴቶች ከዚህ በላይ ማፍራት ይቻላል።
ፍቅርም ካለ ክብርም ካለ ሰላም ይመጣልና ኢትዮጵያ ሀገራችን ሰላም ለማምጣት ይሄ መከባበሩ፣ በተለይ ትላልቁ መከባበሩ ይህን ነገር ኢትዮጵያ ውስጥ ይስፈን ማለት በጣም አስፈላጊ ነው።
የሰበታ ሐዋስ ወረዳ ዋስ ባለው ቀበሌና የሌሎች አካባቢዎች ነዋሪዎች ለጎርፍ አደጋ መጋለጣቸውን ተናገሩ።
Uummata kana jecha geejjina ijoollee tana akkiittan baadhe toba kana rakkoon keenya.
Horiin hin beelee, horii waan nyaatu hin qabu, manni hunduu buqqee jira, chigirii guddaarra jira ganda Awaash Balloo kun.
Baay'ee bakka haadholeen keenya baay'ee miidhamaa jiru. Nurree amma tokko mukarra bullee haadholeen keenya baay'ee rakkachaa jiru.
ከውጭ ከመረጥናችሁ ጉዳይ ትራምፕ ከሩሲያውና ከዩክሬኑ መሪ ጋር ለመነጋገር ዝግጁ መሆናቸውን ገለጹ። ስፖርት። በዝውውር መስኮቱ ስሙ ከበርካታ ተጫዋቾች ጋር ሲያያዝ የቆየው ኒውካስል ዩናይትድ በሚፈልጋቸው ተጫዋቾች ሊመረጥ አልቻለም የሚለው የስፖርት አበይት ጉዳያችን ነው። ተመልካቾቻችን፣ በዛሬው የኢቲቪ 57 ዋነኛ አጀንዳ ጉዳያችን አድርገን የምንመለከተው የመልካም እሴት ግንባታችንን የተመለከተ ይሆናል። እንደ ሀገር መከባበር፣ መተጋገዝ፣ መልካም እሴቶች እስከምን ድረስ እየተሻገሩ ነው የሚለውን ሰፋ አድርገን የምንመለከተው ይሆናል። በዚህ ርዕሰ ጉዳይ ላይ እንግዶችን ጋብዘናል። ከሀዋሳ ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት ክፍል መምህር ተመራማሪና ኃላፊ የሆኑት ተመስገን ኤልያስ እንዲሁ በቀጥታ መስመራችን የምናገኛቸው ይሆናል ወደኋላ ላይ። ከዛ ባሻገር ከአዲስ አበባ የባህሪ ጥናት ባለሙያ የሆኑት አቶ እድሜ አለም ግዛም እንደዚሁ በቀጥታ መስመራችን ላይ ይገኛሉ። ወደኋላ ላይ በአጀንዳ ጉዳያችን ሰፊ የሆነ ቆይታ የምናደርግ ይሆናል። አብራችሁን ዝለቁ።
ዝግጁ ናችሁ? እና
የመኖርና ያለመኖር ጉዳይ አድርጌ ነው የማስበው።
ብርጭቆውን ባንኮኒው ላይ
መፈክራቸው ያለምንም ደም ይላል። እኛን ግን ይኸው ደም በደም አደረጉን።
ወፏ ውስጥ አለችብሽ አለችኝ።
አንቺ ላይ
ይሄ ደግሞ
በእውነት አንድ ሰው አመስግን ብል ማንን ታመሰግናለህ?
እዚሁ እኛ ውስጥ ያለ ሰው አለ።
እዚህ ጋር ደግሞ ኩስኩስ ነው።
ኩስኩስ እንዲል ማግኘት ጀመረ ጌታቸው። አይ ካኘከውማ ዋጠው። አሪፍ ነበር አለ ሙዚቃው። አንድ ጥያቄ አለኝ።
16 ዓመት ንጉስ ቤት ነው የሰራው።
የግመል ወተት የግመል ስጋ ትዕግስት አይኖርም።
በጣም አሪፍ ልሸውዳችኋ የኢትዮጵያን ሕዝብ።
እሁድ ቤት እንደ ሁልጊዜው በዚህኛውም ሳምንት ቆንጆ የሆነ ፕሮግራሙን አሰናድቶ እናንተ ተመልካቾቹን በኢቲቪ መዝናኛ እንድትታደሙት በዕለተ እሁድ ይጠብቃል። ከሙዚቃው፣ ከጥበቡ፣ ከብዙ መልኩ በተለያዩ የተዘጋጀ ብፌ ያለ፣ በተለይ ደግሞ ጣናነሽ ሁለትን መንገድ ጠራጊ የሆነውን እንደዚሁ ሳምሶን ገብረስላሴን በልዩ ሁኔታ በእልፍኙ ጋብዟል። ቆይታውን እንድትከታተሉት እንጋብዛለን። የተወደዳችሁ ኢቲቪ ዜና 57 ምዕራፍ 3 ላይ ትገኛላችሁ። ወደ ዘገባዎቻችን ተሻግረናል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በቻይናውያን በጎ ፈቃደኛ ስፔሻሊስት ሐኪሞች የሚሰጠው የነጻ ሕክምና አገልግሎት በዘርፉ የእውቀት ሽግግር የሚፈጥርና የሀገራቱን ጠንካራ ግንኙነት ማሳያ መሆኑን ተናገሩ። ከ40 በላይ ቻይናውያን በጎ ፈቃደኛ ስፔሻሊስት ሐኪሞች የአንጎልና ልብ ጥገናን ጨምሮ የተለያዩ ነጻ ሕክምናዎችን ለ2 ሳምንት ለመስጠት የሚያስችለው ይፋዊ መክፈቻ መርሃ ግብርም ተካሂዷል። ሳራ ሳህለስላሴ።
የቻይናና ኢትዮጵያ ሁሉን አቀፍ ትብብር እየተጠናከረ መምጣቱን የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ተናገሩ። ይህን ያሉትም በአዲስ አበባ በሚገኘው ሲልክ ሮድ አጠቃላይ ሆስፒታል ነጻ የቀዶ ሕክምናና አጠቃላይ የሕክምና እርዳታን ለመስጠት ለመጡ በጎ ፈቃደኛ ቻይናውያን ስፔሻሊስት ሐኪሞች አቀባበል በተደረገበት መርሃ ግብር ነው።
To the volunteers during your stay,
ለበጎ ፈቃደኞች የምለው እዚህ በምትቆዩበት ጊዜ ለበርካታ ዓመታት ያካበታችሁትን እውቀታችሁንና ክህሎታችሁን አብረዋችሁ ለሚሰሩት ኢትዮጵያውያን ሐኪሞች ማካፈላችሁ እጅግ አስፈላጊ ነው። ይህ ሀገር ዓለም ላይ እያደጉ ካሉ ሀገራት ተርታ የሚሰለፍ ነው። በመሆኑም ለእኛ ቴክኖሎጂ፣ እውቀትና ክህሎት እጅግ አስፈላጊ ነው።
ልዑካቸው በሚኖሩ ቆይታ ከ1.2 ሚሊዮን ዶላር በላይ ግምት ያላቸው አላቂና አላቂ ያልሆኑ የሕክምና ቁሳቁሶችን ይዞ መምጣቱንና ከ100 በላይ ታካሚዎችን እንደሚያክም የተናገሩት ደግሞ ቡድኑን የመሩት የጭንቅላት ቀዶ ጥገና ስፔሻሊስት ሐኪሟ ፕሮፌሰር ሊንግ ፌንግ ናቸው።
ከመጣነው ውስጥ ከፍተኛ የጭንቅላት ቀዶ ጥገና ሐኪም፣ የልብ ቀዶ ጥገና ሐኪም፣ የማህፀንና የአይን ስፔሻሊስት ሐኪሞችና ሌሎች በጎ ፈቃደኞች ይገኙበታል። በርካታ መጠን ያለው የሕክምና ቁሳቁስንም አምጥተናል። ወዲያው ትላንት ደርሰንም ስራ ጀምረናል። ሶስት ውስብስብ የልብ ቀዶ ሕክምና እርዳታ የሚሹ ህጻናትንም ወደ ቻይና ከነ ቤተሰቦቻቸው ሄደው በነጻ እንዲታከሙ እናደርጋለን።
የጤና ሚኒስትሯ ዶክተር መቅደስ ዳባም የክረምት የሕክምና በጎ ፍቃድ አገልግሎት ኢትዮጵያ ውስጥ እየተጠናከረ መምጣቱን ገልጸዋል። ይህ የቻይናውያን በጎ ፍቃድ አገልግሎትም በሁለቱ ሀገራት ትብብር የተሻለ የጤና ሕይወትን ለመፍጠር የሚያግዝ መሆኑን ተናግረዋል።
በክረምት የበጎ ፍቃድ ሕክምና አገልግሎታችን ከአዲስ አበባ አልፎ በመላ ሀገሪቱ የተዳረሰ ነው። ይህን አገልግሎታችንን ለማጠናከር ዓለም አቀፍ የትብብር አሰራሮችን እያሰፋን ነው። የቻይና አጋሮቻችን እዚህ መገኘትም የዚህ ጥረታችን አካል ነው። በዚህ ኮርተናል። እንኳን ደህና መጣችሁ። የትኛውንም ችግር ለብቻ መፍታት ከባድ ነው። በጋራ ስንሰራ ግን አመርቂ ውጤት ማምጣት እንችላለን። በመሆኑም ይህ ትብብር እውን እንዲሆን ለሰሩት ምስጋናችን ከፍ ያለ ነው።
የነጻ ሕክምና አገልግሎቱ ሀገር ውስጥ ለማከም አስቸጋሪ የሆኑ ህመሞችን ለማከም ጥሩ አጋጣሚ የፈጠረ ነው ተብሏል።
ወደ አጀንዳ ጉዳያችን ተሻግረናል። ቀደም ሲል እንዳስተዋወቅናችሁ ዛሬ የአጀንዳ ጉዳያችን የአብሮነት፣ የመከባበርና ኢትዮጵያዊ የሆነ የመልካም እሴት ላይ ትኩረቱን ያደርጋል። የኢትዮጵያን መልካም እሴት መገለጫ የሆነውን አብሮነትና መከባበርን በማጠናከር ረገድ ሁሉም ዜጋ የበኩሉን ሚና ሊወጣ እንደሚገባ ተገለጸ። ከአባቶቻችን የተቀበልናትን ኢትዮጵያን መልካም እሴቶቿ ሳይሸረሸር ለትውልድ ማስረከብ ይገባናል ሲሉም ኢቲቪ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናግረዋል። አስተያየቶቻቸውን ሪፖርተራችን እድሉ ፈቀደ አሰባስቧል፣ እንደሚከተለው ይቀርባል።
ለምሳሌ ታላላቅ ማክበር ምናምን ምን ጀምረው ከቤት ነው፣ ከቤት ጀምሮ ነው። ትምህርት ቤቶች ላይ ስራ ከተሰራ፣ ከቤት ስራ ከተሰራ፣ በሃይማኖት ተቋማት ስራ ከተሰራ መልካም እሴቶች ከዚህ በላይ ማፍራት ይቻላል።
እኔ እንደውም ከዚህ ከእሴት ተገላጭ ምክንያቶች ውስጥ አንዱ ነኝ። አሽከርካሪ ነኝ። መኪና ውስጥ በማየው ነገር ሁሉ አንዱን ነገር ልገልጽልህ እችላለሁ። በፊት አንድ ሰው እርጉዝም ትሁን ነፍሰ ጡርም ትሁን ምንም ትሁን የመነሳት፣ የመከባበር፣ ትልቅ ትንሹን የማክበር ነበረ በፊት። አሁን ግን አይደለም ሊነሳ ጭራሹኑ እንዳታይ ሁሉ ጎንበስ ብሎ ነው የሚሄደው የሚቀመጠው።
ለምሳሌ ታክሲ ውስጥ ተነስቶ ትላልቅ ሰዎችን የማስቀመጥ እንዲሁም እርጉዝ ሴቶችን ተነስቶ የማስቀመጥ ሁኔታ ብዙም የለም። አልፎ አልፎ ነው የሚታየው። የወጣቱ ችግር ብቻ ሳይሆን እንዲሁም ደግሞ የተጠቃሚው ራሱ የትላልቅ ሰዎች ምን አስበህ ነው ሁላ የሚሉ አሉ። ያጋጠመኝ ማለት ነው።
የአባቶች ምርቃት የእናቶች ምርቃት በጎ ነውና እናቶቻችን አባቶቻችን አክብረን በዚህ ላይ ደግሞ ፍቅርም ካለ ክብርም ካለ ሰላም ይመጣልና ኢትዮጵያ ሀገራችን ሰላም ለማምጣት ይሄ መከባበሩ በተለይ ትላልቁ መከባበሩ ይህን ነገር ኢትዮጵያ ውስጥ ይስፈን ማለቴ በጣም አስፈላጊ ነው እላለሁ።
ስለ መከባበሩ አልፏል። የለም አውቶቢስ ውስጥ ብትገባ እናቶቹ ሲከበሩ ወጣቱ ሲነሳ እናትዮ ደግሞ ራሷ እኔ ማዘር ትለኛለህ እንዴ ልጅ ነኝ እንዴ እንላለን እኛ ራሳችን። እናቶቹም እንታረም።
ፍሬ እንዴት ይፈራል ብትለኝ አንደኛ ትምህርት ቤቶች ትልቅ ስራ መስራት አለባቸው። ተማሪን ነው ህዝብን ነው የሚሰሩት፣ ሰውን ነው የምናሳድገው። ሁለተኛ የሃይማኖት ተቋማት ስራቸው መስራት አለባቸው። ሶስተኛ የመንግስት ባለድርሻ አካላት የሚገባቸውን ነገሮች በመዘርጋት ትክክለኛ ስራ መስራት አለባቸው ብዬ አምናለሁ።
እዚህ ጎዳና አንድ ሰው ወድቆ ብታገኘው ዞር ብሎ የሚያይ ነገር የለም፣ ዞር ብሎ የሚያይ የለም እና የተወሰነ የመሸርሸር ነገር ያለ ይመስላል። የኢትዮጵያዊነታችንን ትንሳት ያደርግን ይመስለኛል ሳየው።
ትልቅ ሰው ማክበሩ ይጠቅማቸዋል እንጂ አይጎዳቸውም።
መከባበርን አተልቀን ትልቅ ደረጃ ላይ ደርሰን ነገ ደግሞ ሀገራችን አድጋ እኛም ልጆቻችንም ትልቅ ቦታ ላይ ደርሰው ይህችን ኢትዮጵያ ማየት ነው የምንፈልገው።
የኢትዮጵያን መልካም እሴት መገለጫ ላይ ትኩረታችንን አድርገናል። በዛሬው የአጀንዳ ጉዳያችን ቀደም ሲል እንዳስተዋወቅናችሁ ተጨማሪ የሆኑ ማብራሪያዎች ደግሞ ሊሰጡን ሁለት እንግዶችን ጋብዘናል። ከሐዋሳና ከአዲስ አበባ። በሐዋሳ ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት ክፍል መምህር ተመራማሪና ኃላፊ ተመስገን ኤልያስ ከሐዋሳ ስቱዲዮ፣ እንዲሁም የባህሪ ጥናት ባለሙያ የሆኑት አቶ እድሜ አለም ግዛን ከዚህ ከአዲስ አበባ በቀጥታ መስመራችን ላይ አግኝተናቸዋል። ከእነሱ ጋር ቆይታ የምናደርግ ይሆናል። እንግዶቻችን እጅግ አድርገን እናመሰግናለን። በዚህ ሰዓት በቀጥታ መስመሮቻችን ላይ ገብታችሁ ሀሳቦቻችሁን ልትሰጡን ስለወደዳችሁ እጅግ አድርገን እናመሰግናለን። ከሐዋሳ ልጀምር። በሐዋሳ ዩኒቨርሲቲ አቶ ኤልያስ ይገኛሉ። አቶ ተመስገን ኤልያስ ይገኛሉ። ከእርስዎ ልጀምር አቶ ተመስገን። እንግዲህ በኢትዮጵያ አሁን ላይ የታዩ ያሉ ነገሮች አሉ። በተለይ ስለ ኢትዮጵያዊነት መልካም እሴት ስናነሳ በርካታ እሴቶች ያሉን፣ በርካታ ባህሎች ያሉን ሀገር ነን፣ ህዝቦች ነን እና ከዚህ አኳያ አሁን ላይ አንዳንድ አካባቢዎች ከጥቂት ብለን ከምናነሳው ምሳሌ እንደ ሀገር እስከምንጠቀልለው ድረስ በርካታ የስነ ምግባር መጓደሎች እንዳሉ ይታያሉ። እነዚህ ምክንያቶች ምንድን ናቸው? ምንድን ነው እዚህ ላይ ያለው ነገር የሚለውን ከእርስዎ ልጀምር፣ ከሐዋሳ አቶ ተመስገን።
አመሰግናለሁኝ። ያው እንደሚታወቀው በሀገራችን ላይ በሌላም ሀገር ቢሆን የግብረገብነት እሴቶች አሉ። ማንኛውም ሰው በስብና ወይንም እንደ አንድ ግብረገብ ሰው፣ እንደ አንድ ጨዋ ሰው፣ እንደ አንድ መልካም ሰው በህዝባችን በማህበረሰባችን መካከል መልካምነትን፣ በጎ ነገርን፣ እንደገና ግብረገብነትን መግለጽና ማሳየት አለብን። ልክ በዚሁ ልክ ከተለያዩ ሀሳቦች አንዱ የሆነው ሰው ልጅ ማክበር፣ ከዛም አልፎ ተርፎ ደግሞ ሰው ልጅ ማትረፍ፣ እንደገና ታላላቆችን ማክበር፣ ይሄ አንድ የግብረገብነት እሴት ነው። ይሄ ደግሞ ለኢትዮጵያውያኖች ብቻ ሳይሆን በዓለም አቀፍ ደረጃም ቢሆን ይሄ የግብረገብ እሴቶች አንዱ ነው። በኢትዮጵያም አንጻር ደግሞ ታላቅን ማክበር ከእናቶች፣ ከአባቶች፣ ከቅድመ አያቶቻችን የወረስነው ቱባ የግብረገብ ባህል ነው እና ይሄ ነገር ግን በአሁኑ ሰዓት ደግሞ ብዙ ጊዜ ሲተገበር ወይም ብዙዎቻችን ስናከብር አይታይምና ይሄ ምክንያት የሚሆነው እኔ ባለኝ እንትን understanding እና ባለኝ experience ብዙዎቻችን ሰውን የምናከብረው በተቋማዊ ባላቸው ማዕረግና በተቋማዊ ባላቸው position፣ ቦታ፣ ገንዘብ፣ በሀብት ብዛት ሊሆን ይችላል እና እነዚህ ነገሮች ተቋማዊ ክብር የሚሰጠው ክብር እንዳለ ሆኖ ነገር ግን እንደ አንድ ሰው ልጅ፣ እንደ አንድ ስብዕና እንደሚሰማው ሰው ታላላቆችን ማክበር በጣም አስፈላጊና በጣም ሁልጊዜ ያለ ሁኔታ የሚተገበር ነገር ነው። ይሄ ታላላቆችን ማክበር ምንድን ነው? ሰውን ልጅ ያለ ምንም መስፈርት፣ ያለ ምንም መስፈርት፣ ያለ ምንም rank፣ ያለ ምንም ተቋማዊ position፣ ነገር ግን ሰው ልጅ ብቻ በመሆኑ እንደገና ታላላቆች በመሆናችን የምንሰጠው ክብርና የምንሰጠው ዋጋ የሚያሳይ ነው። ለምሳሌ ልጆች ከሆንን ታላላቆች ሲሆኑ እናቶቻችን አባቶቻችን ሊሆኑ ይችላሉ። የእናትና የአባት ዋጋ በዋጋ የማይተመን፣ በዋጋ የማይከፈል ትላልቅ ውለታዎች ለእኛ ባለውለታዎች ወልዶ ያሳደጉን፣ ብዙ ዋጋ የከፈሉ፣ በዛ ልክ ደግሞ መንገድ የሚያሳዩን፣ በብዙ ነገር መንገድ የሚያሳዩንና የሚያሳድጉን ናቸውና እናቶቻችንና አባቶቻችን ለሚሆኑ በእድሜያችን ለሚበልጡ ወንድም እህቶች፣ አባቶች ክብር መስጠት እንደ አንድ ሰው ትልቅ ስብዕና ጉዳይ ነው። የግብረ ገብ ጉዳይ ነው። በምንም መስፈርት የሚለካ አይደለም። ያለምንም መስፈርት ታላላቆች በመሆናችን የምናደርገው ነገር ነው። ከዚህ በተጨማሪም ደግሞ ይህ ነገር ስናደርግ ደግሞ ብዙ ጊዜ ለምሳሌ ታላቅን ስናከብር በአውቶቡስ ተራ፣ በታክሲ ውስጥ ይህን ነገር ስናደርግ ለምሳሌ በትላልቅ ሰዎች፣ በእኛ እድሜ የሚበልጡ ሰዎች ሰውነታቸው ሊደክም ይችላል፣ ሊዝል ይችላል። በዛው ልክ እድሜው ታናሽ እንደሆነ ላይቆም፣ ቢቆም ደግሞ ሊደክም ይችላል፣ ሊሯሯጥ ይችላል። ብዙ ኃላፊነት ያለው ነው። እድሜው የደከመ ሊሆን ይችላል። ይህንን ደግሞ በምናደርግበት ጊዜ ይሄ ትልቅ የስብዕና ጉዳይ ነው፣ የግብረገብነት ጉዳይ ነው እና ስለዚህ ይሄ ነገር ያው ያለምንም መስፈርት የምናደርገው ነገር ስለሆነ ሁላችንም ትኩረት ሰጥተን ማድረግ ያለብን ነገሮች ናቸው ብዬ እቀበላለሁ።
መልካም መልካም። አቶ ተመስገን መለሳለሁ ወደ እርስዎ። ወደ አቶ እድሜ ዓለም ልምጣ። ከስነ ባህሪ ጥናትም ጋር አያይዘው ደግሞ እንዲያነሱልኝ አቶ ተመስገን የመዘዟቸው ማሳያ ብለው ያነሷቸው ሀሳቦች አሉ። ኢትዮጵያዊነት መልካም መገለጫ ናቸው ተብለው የሚታሰቡ ጉዳዮችን እና ከስነ ባህሪ ጋር ደግሞ አብረን እናያይዘው ከትንሽ ጀምሮ ላይ ድረስ ሀገር ድረስ ሊመዘዝ የሚችል ነው። መከባበሩ ሲኖር ነው የሀሳብ መከባበር፣ የሀሳብ መቀያየሮች ሊኖሩ የሚችሉት እና ከሰው ልጅ ባህሪ ጋር መጓደሎቹ አብረው ሊመጡ የሚችሉ ናቸው። እሱ ላይ ምን ይመለከታሉ አቶ እድሜ ዓለም?
በጣም ጥሩ። አሁን አሁን ላይ እነሱ ነገሮች እየቀሩ መጥተዋል። የመጡበት ምክንያት ደግሞ እነዚህ እሴቶች የሚገኙት ልብ ላይ ነው የሚመዘገቡት። መከባበር፣ ውህደት። አሁን ለምሳሌ ቅድም ከሐዋሳ የጋበዛችኋቸው እንግዳ ምንድን ነው ያሉት? ያለምንም ቅድመ ሁኔታ ነው ያሉት። እሱ በጣም ትልቅ ነገር ነው ለእኛ። ያለምንም ቅድመ ሁኔታ የሚባል ነገር በረጅም ቆይታ የሚገኝ፣ ዋናውን የማይስት፣ ረጅም ጊዜ በመቆየት የሚገኝ ማንነት ማለት ነው። እና ዲሲፕሊን ማለት መታዘዝ ማለት ነው። መታዘዝ ደግሞ ቀላል ነገር አይደለም። የራስን አመለካከት መተው ይፈልጋል። የራስን እይታ የሚባል ነገር የለም፣ እኔ ብሎ ነገር የለም ማለት ነው። ስለዚህ ከትልቁ መውሰድን እድል ስለሚሰጥ ነው። እና እነሱ ነገሮች አሁን እየቀሩ የመጡበት ዋና ምክንያት አሁን አባት እናት የሚባለውን social media ቀደመውና አጫጭር ነገሮች ናቸው የሚመጡት። እና ምን እየሆን መጣን? በብዙ ነገሮች የምንደክም እንጂ በሁለንተናዊ ማንነት የምናረፍ ሰዎች መሆናችን እየቀረ መጣ። በፊት በፊት ከአንድ ሰው ሁሉ ነገር መገኘት ይችል ነበረ። ከአንድ ሰው ላይ የሚገኘው ነገር ልብ ላይ ነው የሚመዘገበው። ያ ልብ የምንለው ነገር ብዙ ጊዜ ተሰርቶ ሰውነታችን ላይ ያረፈ፣ አስበን የማንናገረው፣ እንደ ድንገት ከትጋታችን ጋር ተያይዞ ማንነታችን ሆኖ የሚገኝ ማለት ነው። ስለዚህ ዲሲፕሊን ማለት ማንነት ማለት ነው። ያ ደግሞ አንድን ሰው ረዥም ጊዜ አብሮት በመቆየት በመታዘብ እንደ ስዕል ከሰውነታቸው ላይ የምንገነዘበውና የምንወስደው ነገር ነበር። አሁን ግን ብዙ ትምህርቶች ወዴት እየዞሩ መጡ? ጊዜ እያጣን ስለመጣን አጫጭር እየሆኑ አእምሮ ላይ በቀላሉ የሚሸመደዱና ወዲያው የሚመለሱ እየሆኑ መጣ። ማሳያ የሚሆነን ለምሳሌ አሁን አመሰግናለሁ በል፣ ይቅርታ ብለህ ጠይቅ የሚለው አሁን ይሄ የአእምሮ ትምህርት ነው። ትክክል አይደለም ይሄ። ሁለተኛ በየመድረኮቹ ላይ የሚሰጡ ትምህርቶች ራሳቸው የሰው ልጅ ማለት ከአንገት በላይ ነው እና የሰው ልጅ ማሰብ መቻሉ ነው ትልቅ የሚያደርገው። No፣ አይደለም፣ አይደለም፣ ይሄ አይልምም። ሳይንስ እዛ ላይ አይደለም ያለው፣ አሁን አለፈ፣ ከሱ ቆየ። የሰው ልጅ ትህትና ላይ ነው ያለው አሁን የሰው ልጅ ልብ ላይ ነው ያለው። ይሄ ደግሞ የኛ ሀገር ነበረው፣ ቀድሞ ነው የነበረው። የሚገርመው ይሄ የምስራቁ ዓለም ማለት ይሄ ያለው ማለት ነው። የተለየ የሚያደርገው ይሄ ነው። የምዕራቡ ዓለም ንብረት አለው፣ ያስባል፣ ነገሮችን ይለካል፣ ቅድመ ሁኔታ አለው፣ መስፈርት አለው። በዛች ውስጥ የሚያመጣት አንዳንድ ነገር ማለት ነው። የዚህ ሀገር ኃላፊነት ራሱ ሁለንተናዊ ነው እንጂ እይታ አይደለም ያለን፣ perspective አይደለም የኛ ሀገር። እይታ አንድ ገጽ ናት፣ ትንሽ ጫፍ ጫፍ ናት። የኛ ሀገር አንድ ሰው እሱን ቢያውቅ ለምሳሌ አውቃለሁ ብለህ ነው ብሎ ነው የሚመልሰው። ሁለንተናዊ ኃላፊነትን የተሸከመ ስለሆነ፣ ትልቁን ሰው ስለሆነ የኖረው ከፊቱ፣ ትልቋን እናት ስለሆነ ከፊቱ የኖራት፣ ያ ደግሞ ጊዜ ይፈልጋል። ረጅም ጊዜ በመዋከብ የሚሆን ነገር አይደለም። አሁን እኛ ልጆችንም ስንይዝ የሚገጥመን ነገር እንደዛ አይነት ነገር ነው። አጫጭር አፍንጫ አፍንጫ ላይ ያሉና ችግሮች ብቻ እንዲነሱላቸው መፈለግ፣ ረጅም ለመስራት ፈቃደኛ ያለመሆን፣ እንደሱ አይነት ነገሮች እና ያ እርፍ ያደረገን ነበረ። እሱን ማጣት ነው አሁን አባትና እናቶችን ዋጋ እያሳጣቸው፣ የሃይማኖት አባቶችን እንደ ትንሽ እያስቆጠራቸው የመጣው ይሄ ጊዜ ማጣትና እነሱን አልተማርናቸውም ነው የምለው።
መልካም፣ ወደ አቶ ተመስገን ልምጣ። አቶ እድሜ ዓለም ያነሷቸውን ነገሮች እርስዎም ሰምተዋቸዋልና እነዚህ ኢትዮጵያዊ የሆኑ መልካም እሴት መገለጫ የምንላቸው ድርሻ ተሰጥቷቸው የቆዩ ናቸው ለዘመናት። ለምሳሌ የትምህርት ተቋማት እነዚህ እንዲሰጡ ይጠበቃል። ወላጆች የራሳቸው ድርሻ ይኖራቸዋል፣ የሃይማኖት ተቋማት ይኖራቸዋል እያልን ልንዘረዝር የምንችላቸው ይኖራሉ እና እንደው እርስዎ እነዚህን ኢትዮጵያዊ የእሴት መገለጫዎች በመስጠት ረገድ፣ ወደ መስመሩ እንዲገባ በማድረግ ረገድ ከማን ምን ይጠበቃል ይላሉ?
በጣም ጥሩ ነው። በዚህ ላይ አሁን ግብረገብነት ጉዳይ ቅድም እንደተባለው እነዚህ የግብረገብ እሴቶች ለብዙ ዘመናት፣ ለዘመናት በጣም ለረጅም ጊዜያት ማህበረሰቡ እንትን ያሳደጋቸው ወይንም ጠብቆ ያስቆያቸው ባህላቶች ወይንም ከባህልም ከሃይማኖትም ጋር ማገናኘት እንችላለን እና ይሄ ግብረገብነት ጉዳይ ከምንም በላይ ከምንም በላይ ከምንም በላይ የሚያስፈልገው ቤት ውስጥ ነው። እናት አባቶች በጣም ትልቅ ኃላፊነት አለባቸው ብዬ አስባለሁኝ። ልጆቻቸውን በጨቅላ አእምሮ በልጅነታቸው ያሰቡትን መልካም የሆኑ ነገሮችን በአእምሯቸው ውስጥ ማስቀረጽ፣ መልካም መጥፎ ነገር ምን እንደሆነ እናት አባትን ማክበር በአንድ በኩል የግብረ ገብ እሴት እንደሆነ፣ ባህላችንም እንደሆነ፣ የሃይማኖት አስተምሮም እንደሆነ ቤታቸው በጨቅላ አእምሯቸው ላይ በልጅነታቸው ማስተማር አለባቸው። ምክንያቱም ብዙ ጊዜ ልጆቻችን መልካችን ከለራችን እኛን እንደመስለው ደግሞ በዛው ልክ ደግሞ አስተሳሰባቸውም ሁሉም ነገር ከቤተሰባቸው ነው እና አንድ ትልቅ ኃላፊነት ያለው ቤተሰብ ጋር ነው ብዬ አስባለሁኝ። ሌላ አካል ደግሞ ከሃይማኖት አባቶችም ደግሞ ትልቅ ኃላፊነት አለ። ልጆች በልጅነታቸው ሃይማኖታዊ አስተምሮ እናትና አባትን ማክበር፣ ፈጣሪን ማክበር፣ እንደውም በዛ ልክ እነዚህ የግብረ ገብ እሴቶችን ማስተማር ደግሞ ከሃይማኖት አባቶችን በጣም የሚጠበቁ ነገሮች ናቸው። ከዚህም ባሻገር ደግሞ እንደገና አጠቃላይ እንደ ማህበረሰብም ጎረቤቶቻችን፣ ሁሉም ሰው ልጅ በመሆናችን ብቻ ማድረግ ያሉብን ነገሮችን ለልጆቻችን ማስተማር አለብን። ባሻገርም ደግሞ አጠቃላይ መንግስትም ኃላፊነት አለው፣ እኛም ኃላፊነቶች አሉን። መምህራኖች በየትምህርት ቤቱ ለተማሪዎች ግብረገብነት እንደ ልጆቻችን አድርገን እንደ ታላቅ ሰው ሆነን እነዚህ ነገሮችን ማስተማር አለብን እና ስለዚህ ግብረገብነት ጉዳይ የአንድ አካል አይደለም። ስለዚህ ሁላችንም ተባብረን ለወደፊት ማስቀጠል አለብን ነገሮችን ብዬ አምናለሁኝ። በዚህ መልኩ የኢትዮጵያዊነትን ግብረገብነት እሴት ለወደፊት ማስቀጠል አለብን ብዬ አምናለሁኝ።
መልካም አቶ ተመስገን። አቶ እድሜ ዓለም ጋር ልምጣ። እንደ ሀገር ቀደም ሲል እየተጓደሉ እየተሸረሸሩ ያሉ የኢትዮጵያዊነት መገለጫ እሴቶችን ጠቅሰናልና እንዴት እንገንባቸው ይላሉ? እዛ ላይ ምን መስራት አለብን ይላሉ?
በጣም ጥሩ። አሁን እኔ ወደ ልብ ላይ የወሰድኩት ለምንድን ነው? በመተማመን ላይ የሚገነቡ ስለሆኑ ነው። አንድ ልጅ አባቱ እንዴት ነው የሚያምነው? እናቱ እንዴት ነው የሚያምናት? እና ሌሎች ሰዎችን እንዴት ነው የሚያምናቸው ነው፣ ይጠራጠራቸዋል የሚለው ነገር ነው ዋና ቁልፍ ነገር። ስለዚህ አንደኛ ረዥም ጊዜ አብረን ስለምንቆይ ነው። እናትና አባት ቅድሚያ የሚጠሩት አብረናቸው ረዥም ጊዜ ስለምንቆይ መተማመን አለ ማለት ነው። መተማመን ደግሞ አብሮነትን ይገነባል ማለት ነው። እኔ ትብስ አንተ ትብስ የሚለው ነገር መምጣት የሚችለው አብሮ ረዥም ጊዜ በመቆየት ነው። አሁን አብረን መቆየት ስላልቻል ኃላፊነቱን መሸከም እየከበደን መጣ። ኃላፊነቱን ለመውሰድ አንደኛ ረዥም ጊዜ አብሮ መቆየትን እንደ ዋና ስራ ማድረግ አለብን። አሁን እኛ ማንነትን ራሱ የዚህ ሀገርን እሴቶች ጠብቀን መስራት ስንጀምር እንደ ሀሁ ነው እያስተማርን ያለ ነው። ይሄ በፊት ያልነበረ ነገር ነው። ይሄን ለምን ትነግራናለህ የሚሉ የነበሩ ሰዎች አሁን ጎሏቸው ነው የሚመጡት። ይሄ ትክክል አይደለም። ልክ እንደሱ እንዳይሆን ማንነትን ከቤተሰባችን አብሮ ካሳደገን አብሮ ከቆየው ማህበረሰብ እንወስድና ያንን በአብሮነት በምስክርነት ሌሎች ሲነግሩልን ነው እርግጠኛ የምንሆነው። አሁን ምን ቀድሞ መጣ? በጣም የሚገርመው ነገር ዓላማና ብቃት። ብቃትና ዓላማ ከሙያ ጋር የሚገናኙ ሌሎች ነገሮች ናቸው። በልቶ ለማደር የሚያገለግሉ ነገሮች ናቸው። ከዛ ፊት መምጣት ያለበት ማንነትን ማወቅና ማንነትን በአብሮነት ማጽናት ነው። ማጽናት ደግሞ በልብ ነው የሚታወቀው።
ልብ ላይ ማረፉ ሲታወቅ፣ ልብ ላይ አረፈ ማለት እንዲሁ ዝም ብሎ ሲያደርገው ሆኖ የሚገኝ ከሆነ ነው ኃላፊነቱ እንደዛ የምንለው። ሁለተኛ ትምህርቶቹ ኃላፊነት አሁን ክፍል ውስጥ ሆነ የሚሰጠው ክፍል ውስጥ መሆን አይችልም። በተግባር ቻለንጁ ባለበት ቦታ ነው። ስለዚህ ተግዳሮቱ ባለበት ቦታ ላይ ሄደን ስንሰራ ተግዳሮቱ ክህሎቱን ከፍ እያደረገ ይመጣል። ጽናትን እያመጣ እና ነገሮች እንደሚታለፉ እየተማርን እንመጣለን። ይሄን ደግሞ ትልልቅ ሰዎች የተሻለ ይዘዋቸው ስለምናገኛቸው፣ ስለዚህ ወደ ኋላ ብንመለስ እኔ ማለት ቢቀር በጣም ጥሩ ነገር ነበር። በፊት ትልልቅ ሰው ተቀምጦ እኔ ብሎ ትንሽ ልጅ ከፊቱ ላይ መምጣት አይችልም። እኔ ማለት አለመቻል ማለት ትልቁን ማክበር፣ ከሁሉም ለመማር እድል ማግኘት ማለት ነው። አሁን ከሁሉም ነገር ለመማር እድል የለንም። ጫፍ ጫፏን ብቻ እየወሰን ስለሆነ እሱ እድል ስላልሰጠን ነው።
መልካም። በሐዋሳ ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት ክፍል መምህር ተመራማሪና ኃላፊ ተመስገን ኤልያስ ከሐዋሳ ስቱዲዮ፣ እንዲሁም የባህሪ ጥናት ባለሙያ አቶ እድሜ አለምዛ በቀጥታ መስመራችን ከአዲስ አበባ ስላገኘናችሁ፣ በዚህ ሰዓት ሰፊ የሆነ ውይይት ስላደረግን፣ ጠቃሚ ሀሳቦችን ስላነሳን እጅግ አድርገን ነው በተመልካቾቼ ስም ማመሰግናችሁ። መልካም ምሽት ይሁንላችሁ።
እናመሰግናለን።
የመልካም እሴት ግንባታ የነገው አዲስ ቀን የሀገር ጉዳይ። ሀገራችን ኢትዮጵያ ለሰው ልጅ መስተጋብር ግብረ ገብነትና ማህበራዊ ትስስር እጅግ መሰረታዊ የሚባሉ እሴቶች ባለቤት ናት። ህዝቦቿም ተሳስረው ተጋምደውና ተሳስበው የመኖራቸው ዘመናትን የተሻገረ አብሮነታቸው መነሻም ይሄው ነው። ከባህልም ከሃይማኖትም የሚመዘዙት እነኚህ እሴቶች ኢትዮጵያውያን በልዩነታቸው መካከል አንድነታቸውን አጽንተው እንዲጓዙ ሀገርን በመስራት ውስጥ ሁሉም አበርክቶ እንዲኖራቸው አስችለዋል። ከቅርብ ጊዜያት ወዲህ ግን እነዚህ እሴቶች እየተሸረሸሩ ብዙ ችግር እያስከተሉ መሆናቸውን መመልከት ይቻላል። የነገው አዲስ ቀን በሀገር ጉዳይ እሴቶቻችንን ምን ሸረሸራቸው? በእነዚህ እሴቶች መዛነፍስ እንደ ሀገር ምን ተጎዳን? በዚህ ጉዳይ ውስጥስ መዳረሻችን የት ነው ስንል እንጠይቃለን። ችግሩን ካወቅን ወዲያ እሴቶቻችን ወደ ነበሩበት እንዲመለሱ ምን እንስራ ሲልም ምሁራንን የሚመለከታቸው አካላትን ጠይቆ ምላሽ ያሰጥበታል። ነገ ጧት አዲስ ቀን የዜና ሾው ይህንን የአገር ጉዳይ ጨምሮ ሌሎች ጥንቅሮችን ይዞ ከ1 ሰዓት እስከ 3 ሰዓት ከአብዮት ይግዛውና ከነጻነት ፍቅሩ ጋር ይጠብቃችኋል። አዲስ ቀን።
ከአጀንዳ ጉዳያችን ወጣ ብለናል። በ2017 በጀት ዓመት ከሀገር ውስጥና ለውጭ ሀገራት ከቀረበ የኃይል ሽያጭ ከ75 ቢሊየን ብር በላይ ገቢ መገኘት መቻሉን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ተቋሙ በ2017 በጀት ዓመት አፈጻጸም ዙሪያ ለጋዜጠኞችም መግለጫ ሰጥቷል። መግለጫው የሰጡት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ በበጀት ዓመቱ 74.5 ቢሊየን ብር ከኃይል ሽያጭ እንዲሁም 1.41 ቢሊየን ብር ከሌሎች አገልግሎቶች መገኘታቸውን ጠቁመዋል።
በበጀት ዓመቱ 338.7 ሚሊዮን ዶላር ገቢ ማግኘት ችለናል ከኤክስፖርት። አገር ውስጥም ለ data mining በዶላር ስለምንሸጥ ሁለቱ ተጨምሮ ነው 338.7 ሚሊዮን ዶላር የመጣው። ሌላው በብር የሸጥነው ለኢንዱስትሪዎች እንዲሁም ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው ገቢ ጨምሮ 28.5 ቢሊዮን ብር ገቢ አግኝተናል። ሁለቱን ወደ አንድ currency ስንቀይረው 75.4 ቢሊዮን ብር ገቢ ማግኘት መቻላችንን ነው የሚያሳየው።
የታላቁ ህዳሴ ግድብን ጨምሮ ሌሎች የኃይል ማመንጫ ፕሮጀክቶች የግንባታ ሂደት ጥሩ አፈጻጸም የተመዘገበበት ዓመት እንደነበርም ነው ዋና ስራ አስፈጻሚ ያብራሩት።
የታላቁ ህዳሴ ግድብ ፕሮጀክት በክቡር ጠቅላይ ሚኒስትራችን ለህዝብ ይፋ እንደተደረገው አብዛኛው የግንባታው ስራ ሙሉ በሙሉ ተጠናቆ ከፍተኛ ኃይል እያመነጨንበት ያለ ነው ከታላቁ ህዳሴ ግድብ ፕሮጀክት ነው። ስለዚህ ይህንን ፕሮጀክት ለማጠናቀቅ በ2017 ከፍተኛ ርብርብ ሲደረግ ነበር። እሱም ተሳክቶ አሁን ላይ ለምርቃት ቀኖች እየጠበቅን ነው። ከህዳሴ ቀጥሎ በአፍሪካም ደረጃ በጣም ትልቅ ፕሮጀክት ነው ይሄ የኮይሻ ኃይል ማመንጫ ፕሮጀክት። አሁን ላይ 71.5% ደርሷል። የአሰላ ንፋስ ኃይል ማመንጫ ፕሮጀክት ነው። ይሄም 100 ሜጋዋት የማመንጨት አቅም ያለው በበጀት ዓመቱ ያቀድነውን አሳክተን አሁን ላይ ወደ ኦፕሬሽን ገብቷል።
በ12 ተርባይኖችን ወደ ኦፕሬሽን በማስገባት 41 ሜጋዋት ኃይል እያመነጨ ነው።
ቀጥለናል። በሚቀጥሉት ነሐሴና መስከረም ወራት ከመደበኛ በላይ የዝናብ መጠን እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። በዚህም ክረምቱ ዋነኛ የዝናብ ወቅታቸው የሆኑ አካባቢዎች ጥንቃቄ ሊያደርጉ እንደሚገባ ኢንስቲትዩቱ ገልጿል። አባዲ ወይናይ።
ባለፉት የሰኔና ሐምሌ የክረምት ወራት ዝናብ ተጠቃሚ በሆኑ የሀገሪቱ አካባቢዎች መደበኛና ከመደበኛ በላይ የሆነ የዝናብ መጠን ማግኘታቸው ተጠቅሷል። የኢትዮጵያ ሜትሮሎጂ ኢንስቲትዩት እንዳስታወቀው በእነዚህ ወራት በተለያዩ አካባቢዎች በአንድ ቀን ውስጥ እስከ 127 ሚሊ ሜትር የዝናብ መጠን ተመዝግበዋል። ይህም ለተለያዩ ዘርፎች ከፍተኛ ጠቀሜታ እንደነበረው ነው ኢንስቲትዩቱ የገለጸው። በቀሪዎቹ ነሐሴና መስከረም የክረምት ወራትም የክረምት ዝናብ ተጠቃሚ በሆኑ አካባቢዎች ከመደበኛ በላይ የዝናብ ስርጭት ይኖሯቸዋል ሲሉ የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ ተናግረዋል።
በቀጣይ 2 ወራት የሚጠበቀው የክረምት የዝናብ ሁኔታም እነዚህ ዓለም አቀፍ የዝናብ ሰጪ ክስተቶች ተጠናክረው የሚቀጥሉ ከመሆናቸው ጋር ተያይዞ በነሐሴና በመስከረም ወራትም የዝናብ እጥረት የማያጋጥም ከፍተኛ የሆነ ከመደበኛ በላይ የሆነ ዝናብ የሚጠበቅ መሆኑን ግንዛቤ መወሰድ ይኖርበታል ማለት ነው።
በነሐሴና መስከረም ወራት የሚኖረው የዝናብ መጠንና ስርጭት ለግብርናው ዘርፍ ከፍተኛ አስተዋጽኦ እንደሚኖረው ነው አቶ ፈጠነ ተሾመ የገለጹት።
ለመኸር ሰብሎች በቂ የአፈር ውስጥ እርጥበት እንዲኖር ያስችላል። በአጠቃላይ በበጋ ወቅት ለሚኖረው የመስኖ እንቅስቃሴዎቻችን በከርሰ ምድር ውስጥ ውሃን ለመያዝ የሚያስችል እድሎችን ይዞ እንደሚመጣ፣ በግድቦች አካባቢ እንግዲህ የውሃ በቂ የሆነ ውሃ መያዝ የሚያስችል ምቹ ሁኔታን የሚፈጥርና በበጋ ወቅትም በደረቅ ሰሞናትም በተለይ ከሃይድሮ የምንጠቀመውን የኢነርጂ ምንጮቻችንን ያለመቆራረጥ መጠቀም እንደሚቻል፣ በተለያዩ የሀገሪቱ አካባቢዎች ላይ የተጀመረው የአረንጓዴ አሻራ መርሃ ግብሮቻችን በተሻለ ሁኔታ እንዲሳኩ እድል የሚሰጥ መሆኑን በአዎንታዊ ጎን የሚገለጹ መሆናቸውን መውሰድ ያስችላል ማለት ነው።
በቀጣዮቹ የክረምት ወራት የጎርፍ አደጋን ጨምሮ የተለያዩ ችግሮች ሊከሰቱ ስለሚችሉ ጥንቃቄ ማድረግ ይገባል ሲሉም ዋና ዳይሬክተሩ ጠቅሰዋል።
ለጎርፍ ተጋላጭ በሆኑ አካባቢዎች ላይ ጥንቃቄዎችን ማድረግ ያስፈልጋል። ለአፈር ለመሬት መንሸራተት ምቹ የሆኑ አካባቢዎች ላይ የሚደረግ የአሰፋፈር ሁኔታችን መስተካከል ይኖርበታል። ጥንቃቄዎች በዛ ደረጃ ሊደረጉ ይገባል የሚል ምክረ ሀሳብ መስጠት እንፈልጋለን። ማህበረሰቡ ጥንቃቄ ማድረግ እንደሚገባ ማስገንዘብ እንወዳለን ማለት ነው።
የኢትዮጵያ ሜትሮሎጂ ኢንስቲትዩት የሚሰጠውን ትንበያ በመከታተል ከከባድ ዝናብ ጋር በተያያዘ ሊደርስ የሚችለውን ተጽዕኖ ለመቀነስ ጥንቃቄ ማድረግ ያስፈልጋል ተብሏል።
የሰበታ አዋስ ወረዳ አዋስ ባለው ቀበሌና የሌሎች አካባቢዎች ነዋሪዎች ለጎርፍ አደጋ መጋለጣቸውን ተናገሩ። በጎርፍ አደጋው ተጠቂ የሆኑት ነዋሪዎች የሚመለከተው አካል ድጋፍ እንዲያደርግላቸውም ጥሪያቸውን አቅርበዋል። መንግስቱ አኩማ ያዘጋጀውን ዛማኔል መንግስቱ ያቀርበዋል።
በደቡብ ምዕራብ ሸዋ ለጎርፍ አደጋ ተጋላጭ በሆኑ ሰበታ አዋስና ኢሉ ወረዳ ነዋሪዎች ላይ ጉዳት ደርሷል። በሰበታ አዋስ ወረዳ አዋስ ባሎ ቀበሌና በሌሎች አጎራባች አካባቢዎች ነዋሪዎች ላይም አደጋው ተከስቷል።
እነዚህን ሁሉ ቤተሰቦች ወዴት ልንወስድ ነው? ንብረታችን በሙሉ ወድሟል።
ከብቶቻችን የሚበሉትን አጥተዋል። እርሻዎቻችን በጎርፍ ተውጠዋል። እኛ የአዋስ ባሎ ቀበሌ ነዋሪዎች ከፍተኛ ችግር ላይ ነው ያለነው።
በጎርፍ አደጋው የተጋለጡ የኢሉ ወረዳ ነዋሪዎችን በአሁን ሰዓት ላይ ታጂ ሁለተኛ ደረጃ ትምህርት ቤት ከከብቶቻቸው ጋር ተጠልለው እንደሚገኙም ተገልጿል።
በዚህ እኛ እናቶች ከባድ ችግር ውስጥ ነው ያለነው። የምንተኛበት ቦታ እንኳን ጠቦናል። ንብረታችን ሁሉ በጎርፍ ተወስዷል። ነፍሳችንን ብቻ ነው ይዘን የወጣ ነው። የግብርና ምርታችንም በሙሉ በጎርፍ ተወስዷል።
ቤታችንና ንብረታችን ሁሉ በጎርፍ ተወስደዋል። ከከብቶቻችንም ጥቂቶቹን ብቻ ነው ማዳን የቻልነው።
የቀይ መስቀል ማህበር የደቡብ ምዕራብ ሸዋ ቅርንጫፍ ኃላፊ አቶ ተኩማሊ ካሳ በአደጋው ለተጎዱ የህብረተሰብ ክፍሎች የአካባቢው ነዋሪ የአቅሙን ድጋፍ እያደረገ ቢገኝም ተጨማሪ እርዳታ እንደሚያስፈልግ ገልጸዋል።
Haala amma jiru kanaan kan cimee deemu yoo ta'e deeggarsa guddaa barbaada. Hawaasa keenya irraa miidhaan garaagaraa qabaa jira. Qabeenya hawaasa keenya qabu irrattis miidhaan adda addaa qabee jira.
ይህ ችግር አሁን ባለበት ሁኔታ ከቀጠለ አስቸጋሪ ስለሚሆን ድጋፍ ያስፈልጋል። በአሁኑ ሰዓት ማህበራችን ከመንግስት ጋር በመተባበር ድጋፍ እያደረገ ነው። ይህ ብቻ በቂ አይደለምና አሁንም ከፍተኛ ትኩረት ያስፈልጋል።
የኤሉ ወረዳ አስተዳደር ጽሕፈት ቤት ኃላፊ ደረጀ ዳባ የወረዳው አስተዳደር ለተፈናቀሉ ወገኖች የተለያዩ ድጋፎችን እያደረገ ነው ብለዋል።
Qabeenya isaanii totally achi keessatti gatanii dhufanii waan uffatan rakkatti uffatan qofaadha.
ንብረቶቻቸውን ጥለው የመጡ ከ4,000 በላይ ሰዎች ናቸው። እዚህ በትምህርት ቤት ከከብቶቻቸው ጋር አሉ። ግን አሁንም በአንዳንድ ቦታዎች ከባድ ችግር ውስጥ ያሉ አሉ። እኛ እንደ ወረዳ አስተዳደር እየደገፍናቸው ነው፣ ግን ብዙ ተጨማሪ ድጋፍ ያስፈልጋል።
የጎርፍ አደጋው በተከሰተበት አካባቢ አንዳንድ ነዋሪዎች ከብትና ንብረቶቻቸውን እዛው ጥለው ስለወጡ ይህንንም ለማዳን ድጋፍ ያስፈልጋልም ተብሏል።
Nyaata horiillee hin barbaachisa jechaadha. Horiiwwan saawwan garaagaraa 10,000 ol kan ta'an buqqa'anii jiru.
በባዶ እጃቸው ሕይወታቸውን ብቻ ለማዳን ወደዚህ የመጡ የማህበረሰብ ክፍል ስላሉ መንግስትና የእርዳታ ድርጅቶች የጀመሩትን ድጋፍ አጠናክረው መቀጠል አለባቸው።
በጎርፍ አደጋው ምክንያት ቤትና ንብረቶቻቸውን ያጡ በሺዎች የሚቆጠሩ የአካባቢው ነዋሪዎችም እርዳታ ለማግኘት ወደ ከተሞች በመሰደድ ላይ ይገኛሉም ተብሏል።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የቅዳሜ አመሻሽ ዝግጅታችን በአገራችን በተለያዩ ጊዜያት እንዲህ ይደረጋል፣ ይህ ይሰራል ተብለው መነጋገሪያ የነበሩና ተጀምረው የቀሩ የውሃ ሽታ የሆኑ ጉዳዮችን የት ደረሰ ስንል እንጠይቃለን። በዚህ ሳምንትም የሞያሌ ከተማ የውሃ አቅርቦት ችግር ርዕሰ ጉዳያችን ነው።
ህዝቡ እየቀዳ ይቋረጣል፣ ኑሯችንን አክብዶታል። ስለዚህ ትልቅ ችግር ነው ያለብን።
ጥንካሬያቸውና ሰርቶ ለመለወጥ የሚያደርጉትን ልፋት ልምድ የምትቀስሙበት ብርቱ መዳፍ። በህብራዊ መሰናዷችን ህብራዊነቷ ጌጧ መልኳና ጸጓ ወደ ሆነችው ቦረና እንወስዳቸዋለን።
ይጣፍጣሉ።
በከተሞች ቅኝት መሰናዷችን የፍቅር የሰላምና የአብሮነት ተምሳሌት እንዲሁም ታሪካዊና የደጋግ ህዝቦች መገኛ ወደ ሆነችው ሐረር አብረን እናቀናለን። በቅዳሜ አመሻሽ በኪን ኢትዮጵያ ዝግጅታችን
ለሕዝባችን ኩራት ባለውለታነቱን ዳግም አሳይቶ ነው።
የተለያዩ ሳምንታዊ ሀገር አቀፍ የኪነ ጥበብ ጉዳዮች ወደ እናንተ ይደርሳሉ። የሳምንቱ አነጋጋሪ የነበሩ ስፖርታዊ መረጃዎችም የቅዳሜ አመሻሻችን አካል ናቸው። የሳምንቱ የህዝብ መነጋገሪያ አጀንዳዎችን ከእንግዳ ጋር እንዲሁም ከሌሎች ዝግጅቶች ጋር በቅዳሜ አመሻሽ ለእርሶ ተሰናድተዋል።
የአንተንም ጤና መጠበቅ ነው፣ የቤተሰብህንም የበለጠ ደግሞ እነሱ ለአንተ ታማኝ እንዲሆኑ ማድረግ ነው።
ቅዳሜ ከምሽቱ 12 ሰዓት እስከ 3 ሰዓት ከእኛ ጋር ሆኖ ቅዳሜ አመሻሽ።
ቅዳሜ አመሻሽ ከ12 ሰዓት እስከ 3 ሰዓት በዕለተ ቅዳሜ ከአዲስ አበባ እስከ ሐረር፣ ከሐረር እስከ ቦረና በነፃ ምንም ወጪ ሳታወጡ በዝግጅቶቻችን መጓዝ ካሰኛችሁ ቅዳሜ አመሻሽን እንድትታደሙ እንጋብዛችኋለን። የተወደዳችሁ ዜና ኢቲቪ ዜና 57 ላይ ነው የምንገኘው። ወደ ዋናው ጉዳያችን እንመለስ። የኪን ኢትዮጵያ የባህልና የኪነ ጥበብ ቡድን ከቀናት በፊት በቻይና የኢትዮጵያን ባህል በተለያዩ መስኮች ለማስተዋወቅ የሚያስችሉ ዝግጅቶች ሲያቀርብ ቆይቷል። ዝግጅቱ በኢትዮጵያና ቻይና መካከል ያለውን የሕዝብ ለሕዝብ ግንኙነት ከማጠናከር አልፎ የረጅም ጊዜ ወዳጅነት አትርፈናል ሲሉ የኪነ ጥበብ ቡድኑ አባላት ተናግረዋል። ፍሬው በክረ ጽዮን ከባህል ቡድኑ አንድ አባል ጋር ቆይታ አድርጓል። ከራስ አንደበት እንከታተል።
አደራጁ አልፎ እባላለሁ። ከአማራ ክልል ጎንደር ወረታ ከተማ ነው የመጣሁት። እንግዲህ ከዚህ ቡድን ኪን ኢትዮጵያ በመቀላቀሌ በጣም ደስተኛ ነኝ። ደስ የሚል ጊዜ እያሳለፍኩኝ ነው። የባህል ተወዛዋዥ ነኝ። ብዙ ስራዎችን ሰርቻለሁ። ከብዙ ቦታዎች ሰርቻለሁ። አማራ ክልል ፖሊስ ባንድ ሰርቻለሁ። እኒህ የታከለ ቤትም እንግዲህ ሰርቻለሁ። እኒህ የታከለ ጎንደር አምሳል ምትኪ ጋር ሰርቻለሁኝ። ከተለያየ ቦታ ነው የመጣ ነው። እንኳን በአማርኛ በንግግር የማንግባባ ሰዎች ነው ያለን እዚህ ከተለያየ ቡድን መጥቶ ምናምን እንደዚህ መግባባቱ በጣም ሀያል ነው። አሁን እንግዲህ ይህንን ስራ ጨርሰን እንግዲህ ወደየ ቦታችን ወደየ ስራችን ስንሰማራ ምን አይነት ስሜት እንደሚሰማኝ እኔ አላውቅም። ማለት ካለው ፍቅር ካለው አብሮ መኖር መቻቻሉ ምኑ ሁሉ ነገር በጣም እላፊ ፍቅር ነው። የተለያየ የራሱ አለባበስ፣ የራሱ ማንነት፣ የራሱ ጭፈራ፣ የራሱ ስልተምት ምናምን ያለው ማለት ነው። ለዛ ቦታ እኔ ታጭቼ የዓለምን audience አግኝቼ ስራዎቼን አቅርቤ ምናምን እንግዲህ የሚመጣው ምላሽ ነገር ይከብዳልኝ። በጣም ትልቅ ክብር አለው ለእኔም ለሀገሬም ትልቅ ክብር አለው ብዬ የማምንበት ስራ ነው።
የአፍሪካ መሪዎች በመሪ ደረጃ ሁለት መሪዎች መጥተዋል። እስካሁን ድረስ በጣም በጣም ደስተኛ ናቸው። እንደውም ጋብዘውኝ ሀገራቸው ሄጃለሁ።
ያው ቡራቶ ዳውሮ ላይ በጣም ተወዳጅ ምግብ ነው። እንግዳ ሲመጣ ለእንግዳ ለቤተሰብ የሚቀርብ ምግብ ነው።
አንድ የቤት ሰራተኛ እኔ ስቀጥር ለምታጠፋው ጥፋት እስከ ይህን ያህል ብር ብሎ amount ኡ በግልጽ መቀመጥ አለበት። እስከዚህ ይህን ያህል ብር ብላ ካልተቀመጠ እና ነገ ጥፋት ብታጠፋና ዋሱን ቢከሰው ይሄ ሰውዬ ወጊድ ማለት ይችላል።
እንግዲህ የተማርኩት electrical electronics እና computer science ነው። አሁን ካለሁበት ሙያ ጋር ያው በፍጹም የሚገናኝ አይደለም።
ጣፋጭ ነው። በአካባቢው ባለ ግብአትና ቅመማ ቅመም የሚሰራ ነው። በጣም ግሩም ነው በእውነት።
ያለ ቪዛ ኬንያ ገብተን ጎብኝተን እየወጣን።
ቅዳሜ መልክ በኢቲቪ ዜና ቻናላችን ብቻ ቅዳሜ በማለዳ ከ2 ሰዓት እስከ 5 ሰዓት የምትታደሙበት ከስፖርቱ፣ ከኪነ ጥበቡ፣ ከተለያዩ የመዝናኛ ዝግጅቶች በብፌ የቀረበላችሁ የሻችሁን የምታነሱበት ቅንብራችን ነው። እንድትከታተሉት እንጋብዛችኋለን። ወደ ውጭ ጉዳያችን በኢቲቪ ዜና 57 እንሻገር። ትራምፕ ከሩሲያና ከዩክሬኑ መሪ ጋር ለመነጋገር ዝግጁ መሆናቸውን ገለጹ። ዶናልድ ትራምፕ መልእክተኛቸው ከፕሬዝዳንት ቭላዲሚር ፑቲን ጋር መልካም የሆነ ውይይት ካደረጉ በኋላ ከሩሲያና ከዩክሬን መሪዎች ጋር ለመገናኘት መልካም እድል እንዳለ ተናግረዋል። ክሬምሊን በፑቲንና በስቲቭ ዊትኮፍ መካከል ስለተካሄደው ውይይት መግለጫ ያወጣ ሲሆን ሁለቱ ወገኖች በሞስኮ ገንቢ የሆነ ውይይት ማካሄዳቸውንና መልእክቶችንም መለዋወጣቸውን ገልጸዋል። የትራምፕ መልእክተኛ ፕሬዝዳንት ፑቲንን አግኝተው ያናገሩት ሩሲያ በዩክሬን የተኩስ አቁም ስምምነት ለማድረግ የተቀመጠለት ቀነ ገደብ ከማለቁ ጥቂት ቀናት ቀደም ብሎ ሲሆን ካልሆነ አዲስ ማዕቀብ እንደሚጠብቃት እየገለጹ ይገኛሉ። ከስፖርት መረጃችን ባጭሩ እናጋራችሁ። በዝውውር መስኮቱ ስሙ ከበርካታ ተጫዋቾች ጋር ሲያያዝ የቆየው ኒውካስትል ዩናይትድ በሚፈልጋቸው ተጫዋቾች ሊመረጥ አልቻለም። ከጄምስ ትራፎርድ እስከ ቤንጃሚን ሼሽኮ አብዛኞቹ የክለቡ የዝውውር ኢላማዎችም የምርጫቸውን ሌሎች ክለቦች አድርገዋል። የተወዳጁ ተመልካቾቻችን ከምሽቱ 12 ሰዓት እስካሁን እስከ ምሽቱ 3 ሰዓት በሶስት ምዕራፎች ተከፋፍሎ ወደ እናንተ እየደረሰ የነበረው በቀጥታ ስርጭት የኢቲቪ ዜና 57 የዕለተ ሐሙስ በዚሁ ተጠናቋል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆይቻለሁ። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ምሽት ይሁንላችሁ።
ቤተሰብ ዝግጁ ናችሁ? እና